ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ።
ስጦታ ተሰጣጡ ትዋደዳላችሁ የሚለውን የነቢያችን ዓለይሂ ሰላቱ ወሰላም ሐዲስ የምናውቅ ስንቶቻችን እንሆን? ይህ ሐዲስ ስጦታ በሰዎች ላይ ተጽዕኖ ምን ያህል ከፍተኛ እንደሆነ ያመለክተናል። ለአንድ ሰው ስጦታ ስንሰጥ ስለለመደብን ብቻ በደመነፍስ ወይንም ወፍራም ምላሹን አስበን ሳይሆን ለፍቅራችን መጎልበት፣ ለውዴታችን መጨመር ብለን ከውስጥ ነይተን እንስጥ። ያኔ ያሰብነው ይሳካልናል፣ የተመኘነው ይሆንልናል። ስጦታ አንዱ ሰው ለሌላው ያለውን ከፍ ያለ ግምት ከሚገለጽበት ነገሮች መካከል አንዱ ነው። ቆም ብለን ለማሰብ እድል ይሰጣል። ሐሳብን ያስቀይራል፣ ቅሬታንም ያስወግዳል። በተለያዩ አጋጣሚዎች በምክንያትም ሆነ ያለ ምክንያት ስጦታ መለዋወጥ መልካም ነገር ነው። በሙስሊሞች መካከል ጠንካራ ግንኙነትን ለመፍጠር ያግዛልና። ይህ ሲባል ግን በሌለ አቅም ራስን ጎድቶ የሚደረግ ከሆነ የሚበረታታ አይደለም። አንድ ነገር ስንሰራ ስራችንን ለአላህ ብቻ እናድርግ፣ ንያችንን እናሳምር። ሰውን ለማስደሰት ብቻ ብለን ተቸግረን የምናደርገው ነገር ንያችንንም ሆነ ውጤታችንን ሊያበላሸው ይችላል። በመሆኑም አቅማችን በሚፈቅደው መልኩ እናድርግ። ምላሹንም ከአላህ ሱብሓነሁ ወተዓላ እንጂ ከማንም አንጠብቅ። ውለታ ውለን መልሱን ያውም በተሻለ መልኩ ውለታ ከዋልንለት ሰው የምንጠብቅ ከሆነ ደግሞ ይህ ድርጊታችን ንግድ እንጂ ፍቅርና መተሳሰብ ሊሆን አይችልም። ስጦታ ተሰጣጡ ትዋደዳላችሁ አሉ ነቢያችን ዓለይሂ ሰላቱ ወሰላም። አንዳንድ ሰዎች እንደ ወርቅ ናቸው። ዓመት፣ 2 ዓመት፣ 10፣ 15 ዓመት ጠፍተንባቸው እንኳን አይቀየሩም። እንደ ወርቅ ደማቅ ናቸው። ወዳጅነታቸው አይደበዝዝም። አንዳንዶቹ ደግሞ እንደ ብረት ናቸው። ብረትን እርጥበት እንደሚነካው ሁሉ ወረት የሚነካቸው፣ አንድ ቀን ጠፍተህባቸው ይቀየራሉ፣ ይዝጋሉ፣ ይለወጣሉ። ወዳጅነታችን እንደ ወርቅ ይሁን። ሁሌም አብረን እንድመቅ፣ አንዛግ ለማለት ያህል ነው። አላህ ከወረት ይጠብቀን። ለአላህ ብቻ ብለን ከመዋደድ ውጪ ምን መልካም ሥራ አለን? አላህ ሆይ ስለ አንተ ተዋደናልና ውዴታህን ለግሰን፣ እዝነትህ አይለየን። ፊዳከ አቢ ወኡሚ ያ ሐቢብ አላህ። اللهم صل وسلم على نبينا محمد وعلى آله وصحبه أجمعين። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.